አቶ ጀዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ኦፌኮን በይፋ መቀላቀሉን ተከትሎ ሶስት የኦሮሞ ፓርቲዎች በጋራ ለመስራት ተስማምተዋል። በዚህና ተያያዥ ጉዳዮች ዙሪያ አቶ ጀዋርን ዛሬ ከሰዓት በስልክ አግኝቸው ነበር። ለመሆኑ ኦዴፓ ወይም የብልጽግና ፓርቲ የኦሮሚያ ክንፍ የአብረን እንስራ ጥያቄ አቅርቦልህ ነበር ለሚለው ከሰጠው ምላሽ እንጀምር።
አሁን አይደለም፣ ትግሉን በምናካሄድበት ወቅት እኛ ከውጭ በእነሱ ደግሞ በውስጥ ትግል ሲያካሂዱ ነበረ። ሁለቱን ትግል አቀናጅተን ነበረ። አሁን ያሉትን ባይሆኑ ነባር የነበሩት አንጋፋ አመራሮች ጋር ለአስርት ዓመታት የቆየ የትግል አጋርነት ነበረን። ይሄን ለውጥም አነስ ባለ ዋጋ በፍጥነት እንዲመጣ ከእነሱ ጋር ሰፊ የሆነ የስራ ትብብር ነበረን። ለዚህ ነው መንግስት ሳይወድቅ ስርዓት ሳይገረሰስ ወደዚህ ሽግግር ልንገባ የቻልነው። ግን አንድም ቀን አባላቸው ሆኜም አላውቅም። በአንድ ፓርቲ ላይ አብሮ ለመሄድ የሚያስችለን የለም። ከሰፊ የሆነ የአመለካከት ልዩነት አለን። ከዛ ባለፈ ግን ምርጫው በሰላም እንዲጠናቀቅ ምርጫው የዚህ ትግል ውጤት ስለሆነ እና የዚህ ትግል ሌላ ምዕራፍ ስለሆነ እነሱ እንደ ገዢ ፓርቲ፣ እኔ ደግሞ እስከ ቅርብ ጊዜ እንደ አክቲቪስት እና በየሀገር ፖለቲካ ላይ ጫና እንዳለው ሰው በተቀራርበን ነበር። ወደፊትም እንሰራለን።
ከምርጫው በኋላ ረብሻና ብጥብጥ ሊነሳ ይችላል ብለህ ትሰጋለህ ጀዋር? ያ እንዳይሆን እስከ ወዲሁ ምን ሊደረግ ይገባል ትላለህ?
የመንግስት አካላት ከአላስፈላጊ ጣልቃ ገብነት፣ ለገዢው ፓርቲ አለማዳላት፣ ግጭቶች ሊቀሰቅሱ የሚችሉ ነገሮችን አለማድረግ ኃላፊነት አለባቸው። ይህን ኃላፊነት መውጣት አለባቸው። የተቃዋሚ ፓርቲዎችም ከፍተኛ ኃላፊነት አለባቸው። ምክንያቱም ይህ ምርጫ ህዝባችን ምናልባት ለመጀመሪያ ጊዜ፣ ምናልባት ደግሞ ለሁለተኛ ጊዜ ሊሆን ይችላል ከ77 ምርጫ ወዲህ የሚፈልገውን ፓርቲ፣ የሚፈልገውን መሪ፣ የሚፈልገውን እጩ የሚመርጥበት ስለሆነ ተቃዋሚዎችም ለግጭት በማይጋብዝ መልኩ፣ በተረጋጋ መልኩ conscious ሆነው ህዝብ ሲቀሰቅሱ፣ ህዝብ ሲያደራጁ ለዘብ ባለ መልኩ መሄድ ይጠበቅባቸዋል። ይህን ደግሞ ለማድረግ መተማመን ይጠይቃል። ይህን መገንባት ላይ ከሰራን ለ50 60 ዓመታት ብዙ ወጣቶች የተዋደቁለት ፍትሐዊ ስርዓት ለመገንባት የሚያስችለንን ጅማሮ ላይ እንደርሳለን። ያ ካልሆነና ግን ገዢው ፓርቲም እንደለመደው 27 ዓመት ሲያደርገው እንደነበረው ወደ ማፈን የሚሄድ ከሆነ፣ የተቃዋሚው ኃይልም በቁጭትና በንዴት ብቻ እየተመራ የሚሄድ ከሆነ ከምርጫ በኋላ ከፍተኛ አደጋ ሊመጣ ይችላል። ደጋግሜ እንደምለው ይህ ምርጫ በአግባቡ ከተጠቀምንበት የሀገራችን ትንሣኤ ሊሆን ይችላል። ያለ አግባቡ የምንሄድበት ከሆነ ግን ወደ ሀገር መውደቅ፣ እርስ በርስ ጦርነት ሊያደርሰን ይችላል።
በ principle ደረጃ በመንግስት በኩልም በተቃዋሚዎች በኩልም መኖር ያለበትን ነገር አስቀምጠህልኛል አቶ ጀዋር፣ እና ግን አንተ እንደ ግለሰብ አለመረጋጋት ሊኖር ይችላል ከምርጫው በኋላ የሚል ስጋት አለ?
አዎ፣ ምክንያቱም እኔ የፖለቲካ ተመራማሪ ነኝ። ብዙ ለውጦችን አጥንቻለሁ። ብዙ ሽግግሮችን በአካል ሄጄ የተሳኩትንም የተጨናገፉትንም አይቻቸዋለሁ ሲከናወኑ፣ ከተከናወኑ በኋላም በአረብ ሀገራት፣ በኤዥያ፣ Eastern Europe፣ በደቡብ አሜሪካ እንደ observer ም እንደ academic ም በቅርብ ሳያቸው ስለነበረ ስህተቶች እንዴት ችግር ሊፈጥሩ እንደሚችሉ ስለምገነዘብ ስጋቶች አሉኝ፣ ፍርሃቶች አሉኝ። ጠቅላይ ሚኒስትሩ ስልጣን እንደያዙ በማግስቱ ማድረግ የነበረባቸው ከተቃዋሚው ጋር ቁጭ ብለው የሰፋውን የፖለቲካ ምህዳር እንዴት በአግባቡ እንጠቀምበት፣ በተለይ ደግሞ እንግዲህ የዛሬ 1 ዓመት ከ6 ወር በፊት ነው ምርጫው ሩቅ በሚመስልበት ወቅት በምርጫ ቀነ ገደብ ላይ፣ በምርጫ አካሄድ ላይ፣ በምርጫ አመራሮች ላይ፣ ህግጋቶች ላይ ጠለቅ ያለ ውይይትና ስምምነት ያስፈልጋል ነበረ። ያ ባለመሰራቱ፣ በቂ ዝግጅት ስላልተካሄደ፣ በቂ ማስተማመኛ ስራዎች ስላልተሰሩ ስጋት አለኝ፣ ትልቅ ስጋት አለኝ። የተስፋ ጭላንጭሎችም ይታዩኛል።
በምርጫው ላይ ለመሳተፍ እንግዲህ የአሜሪካ ፓስፖርትህን መመለስ ሂደት ላይ እንዳለህ ከዚህ ቀደም ተናግረሃልና እሱ ሂደት ምን ላይ ደረሰ አቶ ጀዋር?
ፓስፖርቴን መልሻለሁ። በእኔ በኩል የሚጠበቀውን ጨርሻለሁ። ምንም የሚያግተኝ ነገር የለም።
ምርጫው እንግዲህ ጥቂት ወራት ነው የቀሩት፣ ግን ፓርቲዎችና ፖሊሲያቸውን ገና መስማት አልጀመርንም። ይህ ያሳስብሃል?
በጣም በጣም ትልቅ ችግር ነው የማየው። የሽግግር ጊዜ ምርጫ transitional election የምንለው በጣም ከፍተኛ ዝግጅት፣ ከፍተኛ ጥንቃቄ፣ ከፍተኛ ብልሃትነት እና ብስለትን የሚጠይቅ ነው። ምርጫ ህጉ ከማርቀቅ ጀምሮ፣ ጊዜን ከመወሰን ጀምሮ ገዢው ፓርቲ ነው ብቻውን እየወሰነ እዚህ የመጣው። በቂ ውይይት አልተካሄደም። Of course ገዢው ፓርቲን ብቻ መኮነን አንችልም። የተቃዋሚው ፓርቲዎች በጣም serious ሆነው ተባብረው ጫና አልፈጠሩም እና seriously አልተወሰደም። 9 ወር 8 ወር የባከነ ጊዜ ነው የምለው እዚህ ሀገር። ከዚህ በፊት የዛሬ አንድ አመት፣ ዛሬ 2 ዓመት አካባቢ መነሳት የነበረበት፣ መፈጸም የነበረበት ነው። አሁን ደግሞ ምርጫው እንደታሰበው በህጉ መሰረት ግንቦት ላይ የሚካሄድ ከሆነ የመራጮች ምዝገባ ማለቅ የነበረበትና ቅስቀሳ የሚጦፍበት ጊዜ ነበረ። ያ አልተካሄደም። የተለያየ ጊዜ ጠቅላይ ሚኒስትሩም ባሉበት፣ የተለያዩ ፖለቲካ አመራሮች ባሉበት፣ በተለይ አቶ ሌንጮ ለታ ደጋግመው ጥያቄ አቅርበው ነበረ። የዚህ ምርጫ መካሄድ አለመካሄድን በደንብ እንገምግመው፣ እንስማማበት የሚል የተለያዩ ሀሳቦች ሲነሱ ነበር። አድማጭ አልተገኘም፣ serious አልተወሰደም። ያሳስበኛል። ያም ሆነ ግን በእኛ በኩል እንደኔም ግምት ዝግጅት ቢኖር ጥሩ ነበረ። ዝግጅት አለመኖሩ እንደሚታየኝ የገዢው ፓርቲ ዝግጅት ከተካሄደ የተቃዋሚው ፓርቲ advantage ይኖረዋል፣ ሊያሸንፍ ይችላል። ስለዚህ እኛ የመንግስት አቅም ስላለን፣ ቢሮክራሲው ስላለን መጨረሻ ላይ ወደ ምርጫ ብንገባ የተሻለ advantage፣ የተሻለ እድል አለን ወደሚለው መደምደሚያ የገቡ ነው ይመስለኝ። ያ ስለሆነ ተቃዋሚው ጊዜ ማባከን የለበትም። ራሱን ማደራጀት፣ ራሱን ማዘጋጀት፣ ህዝቡም ይህን እድል ለመጠቀም ዝግጁ መሆን መቻል አለበት። በቂ ዝግጅት የለም፣ ግን ዝግጅት የለም ብለን ግን ይህ ምርጫ፣ ይህ እድል በደም የመጣ፣ በከፍተኛ መስዋዕትነት የመጣ እድል እንዲባክን ደግሞ መጠበቅ የለብንም። ሰርገኛ መጣ በርበሬ ቀንጥሱ ቢባል ይሻላል። ያለ በርበሬ ወጡ ከመብላት ሰርገኛው እየመጣ ቢሆን መቀንጠሱ ይሻላል። ስለዚህ መቀንጠሱን ማጣደፍ ነው። አሁን
እዚህ ውስጥ እንግዲህ ሌላው ተዋናይ ምርጫ ቦርድ ነው የሚሆነው እና የሚጠበቅበትን እያደረገ ነው ምርጫ ቦርድስ?
ምርጫ ቦርድ እንግዲህ ካለው ነባራዊ ሁኔታ ብዙ ነገር እየሞከሩ ነው። እንግዲህ እስካሁን የፈተናቸው ወሳኙ የሲዳማ ሬፈረንደም ነው። መጀመሪያ ላይ በጣም ከፍተኛ ስህተት በመስራት የከፍተኛ የብዙ ህይወት ሰዎች ህይወትን እንዲቀጠፍ ከፍተኛ ሚና የተጫወተው ምርጫ ቦርድ ነው። ከዛ በኋላ ግን ሬፈረንደሙን በተሳካ ሁኔታ በማዘጋጀታቸው ሊመሰገኑ ይገባል። ከዛ ወዲህ አንዳንድ የምናያቸው ግድፈቶች አሉ። ለምሳሌ የገዢው ፓርቲ ውህደትን ሙሉ በሙሉ ስርዓትን በተጠበቀ መልኩ አይደለም ያካሄዱት። ለምሳሌ ጉባኤዎችን በሙሉ ሄደው ማየት መሳተፍ ነበረባቸው። የፓርቲዎች የፈረሱበትን ጉባኤ በተቃዋሚው ላይ የሚያደርጉትን አይነት ጠለቅ ያለ ምርመራ ሳያካሂዱ ነው ያደረጉት። በዛ አይነት ትንሽ በድሎ የሚመስል ነገር እየታየን ነው። አሁንም ግልጽነት የለም። ሆኖም ግን አመራሮቹን ዲሞክራሲ እንዲመጣ፣ እዚህ ሀገር ፍትህ እንዲመጣ በግንባር ቀደምነት ደግሞ ከፍተኛ መስዋዕትነት የከፈሉ፣ በቅርብ በማውቃቸው ሰው ናቸው። እዚህ ሀገር ዲሞክራሲ ሁላችን ከበለጠ እንጂ በአነሰ መልኩ ቁርጠኝነት ያላቸው ሰው ናቸው ብዬ አላስብም። ይሄንን ታሪካዊ ኃላፊነት መወጣት መቻል አለባቸው። ይሄን ታሪካዊ ኃላፊነት እንዳይወጡ ሊያግቷቸው የሚችሉ አንዳንድ ነገሮች እንዳሉ እናያለን። ለምሳሌ የሚታተሙት ዱባይ ሀገር ባለ company ነው ተብሏል። ይህ ኩባንያ ከዚህ በፊት ኡጋንዳ ያደረጋቸው ግድፈቶች የምርጫ መዛባትን በመፍጠር በፍርድ ቤትም የተከሰሰ ነው። እንዲህ አይነት ፊርማ ውስጥ ከመግባት በፊት መመርመር ነበረባቸው። ነገ ለግጭት ምርጫ ቦርድም ለተጠ ነገሮችን በጣም በጥንቃቄ መሄድ አለባቸው።
አድማጮቻችን፣ የዚህን ቃለ ምልልስ በድረገጻችን ላይ ታገኙታላችሁ። የሚኖሩት አቶ ደሳለኝ ብስራት በአንበሳ ባንክ የሂሳብ ቁጥራቸው ገብቶ የነበረን 1 ሚሊዮን ብር ለቅዱስ ሰለሞን የተፈጠረው
ባለፈው ቅዳሜ ነው ቼክ ሚል ማለት ነው። የአንበሳ ባንክ account ነው እና ከዛ ቅዳሜ።